በዛሬው ሀገሬ ጤናችን በዓለም አቀፍ ደረጃ የልጆችን ሞት በማስከተል ተላላፊ ከሆኑ በሽታዎች ግንባር ቀደም ስለሆነው የሳምባ ምች ጥቂት መረጃዎችን እናቀብላችኋለን። በላይ ባይሳሴ ነኝ። የሳምባ ምች በሳምባ ላይ ተጽዕኖ የሚያደርስ አጣዳፊ የመተንፈሻ አካላት ኢንፌክሽን ነው። ለወትሮው በአየር እየተሞላ የመተንፈስ ስርዓትን የሚያሳልጠው ሳምባ በሳምባ ምች በታመመ ጊዜ በፈሳሽ የሚሞላ በመሆኑ የምናስገባውን ንጹህ አየር መጠን በመቀነስ አተነፋፈስን ህመም አዘል ያደርገዋል። ይህ በሽታ በሁሉም የዓለማችን ክፍሎች ላይ ያሉ ህጻናትን የሚያጠቃ ቢሆንም በበሽታው ምክንያት የሚከሰት ሞት በአብዛኛው የሚስተዋለው በደቡብ እስያና እንደ ኢትዮጵያ ባሉ ከሰሃራ በታች ባሉ አገራት ላይ ነው። የሳምባ ምች በቫይረስ፣ በባክቴሪያ አሊያም በፈንገስ አማካኝነት ሊከሰት የሚችል ሲሆን በተለያየ መልኩም ሊሰራጭ ይችላል። በአፍንጫና ጉሮሮ አካባቢ የሚገኙት ቫይረስና ባክቴሪያዎች በመደበኛ ያተነፋፈስ ጊዜ ወደ ሳምባ ከገቡ የሳምባ ምች ሊያስከትሉ ይችላሉ። የሳምባ ምች በማስነጠስ አሊያም በማሳል ወቅት በሚወጣ ቅንጣቢ አማካኝነት ይተላለፋል። በበሽታው የተያዘ ህፃን ቀጥሎ የተጠቀሱ ምልክቶች በከፊል አሊያም ሙሉ በሙሉ ሊኖሩት ይችላል። ሳል፣ ለመተንፈስ መቸገር፣ ትኩሳት፣ ፈጣን አተነፋፈስ እንዲሁም ከመደበኛው የተለየ የደረት እንቅስቃሴ፣ ክፉኛ የታመሙ ጨቅላ ህጻናት ምግብ አሊያም ፈሳሽ ለመውሰድ መቸገር፣ ራስን መሳት፣ ከመጠን በላይ መቀዝቀዝና መዝለፍለፍ ሊኖራቸው ይችላል። አብዛኞቹ ህጻናት በተፈጥሮ ባገኙት በሽታን የመከላከል አቅም ከሳምባ ምች የሚጠበቁ ሲሆን በቂ የእናት ጡት ወተት ባለመጥባት ምክንያት በሚከሰት የምግብ እጥረት በሽታ የመከላከል አቅማቸው ደካማ የሆኑ ህጻናት ለበሽታው ይበልጥ ተጋላጭ ናቸው። ከዚህ በተጨማሪ የኤችአይቪ እና የኩፍኝ ተጠቂ የሆኑ ህጻናት በሳምባ ምች የመጠቃት እድላቸው ከፍ ያለ ነው። በቤት ውስጥ ያለ የአየር መበከል በተለይም በእንጨት አሊያም ኩበትን ተከትሎ በሚመጣ በተጨናነቀ ቤት ውስጥ ህጻናትን ማሳደግ እንዲሁም ሲጋራ በሚጤስበት አካባቢ ያሉ ህጻናት ለሳምባ ምች ተጋላጭነታቸው ይጨምራል። አልፎ አልፎ ከሚከሰቱ የተወሳሰቡ የበሽታው አይነቶች ውጪ የሳምባ ምች በቀላሉ በጤና ጣቢያ ደረጃ በሚሰጥ ሕክምና ሊታከምና ሊድን የሚችል በሽታ ነው። የሳምባ ምችን በክትባት፣ ልጆች በቂ የእናት ጡት ወተት እንዲሁም የተመጣጠነ ምግብ እንዲያገኙ በማስቻል እና ከላይ ለዘረዘርናቸው ለበሽታው አመቺ ለሆኑ ከባቢያዊ እክሎች መፍትሄ በማበጀት መከላከል እንደሚቻል የዓለም አቀፉ የጤና ድርጅት ይገልጻል። ህጻናትን በወቅቱ በማስከተብ እስከ 6 ወራቸው ድረስ የእናት ጡት ወተት ብቻ በማጥባት ከዚያም በኋላ የተመጣጠነ ምግብ እንዲመገቡ በማድረግ እንዲሁም የቤት ውስጥ የአየር ብክለትን በመቀነስ ህጻናትን ለሳምባ ምችና ተያይዞ ለሚከሰት ሞት እንዳይዳረጉ ድርሻችንን እንወጣ።